አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ፕሬዝዳንት ሳህለወርቅ ዘውዴ በዓለም ለ31ኛ ጊዜና በኢትዮጵያ ለ17ኛ ጊዜ የሚከበረውን የነጭ ሪባን ቀን ላይ ለመታደም ሐዋሳ ከተማ ገብተዋል። ፕሬዝዳንቷ ሐዋሳ ከተማ ሲደርሱም የሲዳማ ክልል ርዕሰ መስተዳደር አቶ ታደሰ ሌዳሞና የክልሉ ከፍተኛ የስራ ኃላፊዎች አቀባበልም አድርገውላቸዋል። በተጨማሪም የሴቶችና የማህበራዊ ጉዳይ ሚኒስተር ኤርጎጌ ተስፋዬና ሌሎች የፌዴራል መንግስት ከፍተኛ የስራ ኃላፊዎችም ተገኝተዋል። ዓለም አቀፉ የነጭ ሪባን ቀንም በዓለም ለ31ኛ ጊዜ በኢትዮጵያ ደግሞ ለ17ኛ ጊዜ በሐዋሳ ከተማ እየተከበረም ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር የሰራተኞች የስራ ክህሎትን ለማዳበር በሲቪል ሰርቪስ መምሪያ የለውጥ አተገባበርና በአገልግሎት አሰጣጥ ዙሪያ ለመካከለኛ አመራሮችና ሰራተኞች ስልጠና እየሰጠ ይገኛል። አንድ ተቋም ውጤታማ እንዲሆን የተቋሙ ሰራተኞች መብትና ግዴታቸውን ሊያውቁ ይገባል ያሉት የንግድና ቀጠናዊ ትስስር የጥራት መሰረተ ልማትና ማረጋገጫ ዘርፍ ሚኒስትር ዴኤታ እንዳለ መኮንን የተቋሙን ተልዕኮና ግብ አውቆ ለውጤት መትጋት የሁሉም ሰራተኛ ኃላፊነት ነው ብለዋል። ስልጠናው የተቋሙን የሀብት ብክነት በመቀነስ የሰራተኛውን መብትና ግዴታ የማሳወቅ፣ ተጠያቂነት፣ ታማኝነትና የስራ ተነሳሽነት በሰራተኛ ውስጥ ሰርጾ እንዲገባና ተቋሙ ውጤታማ ለማድረግ ስልጠናው ማስፈለጉን የተቋሙ የስራ አመራር ዋና ስራ አስፈጻሚ ፍሬህይወት ወልደ ማርያም ገልጸዋል። ከ550 በላይ የተቋሙ ሰራተኞችም በስልጠናው ላይ መሳተፋቸው ታውቋል። በተለያዩ ምክንያቶች የ2014 ዓመተ ምህረት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ሙሉ ለሙሉ ወይም በከፊል ላልተፈተኑ ተማሪዎች ፈተናውን በታህሳስ ወር መጀመሪያ ሳምንት ለመስጠት ዝግጅት እየተደረገ መሆኑን የሐዋሳ ከተማ አስተዳደር ትምህርት መምሪያ አሳወቀ። ትምህርት መምሪያውም በሐዋሳ ዩኒቨርሲቲ በመሸጋገሪያ ድልድይ ተደርምሶ በደረሰ አደጋ ምክንያት የመጀመሪያ ቀን ፈተና ያልተፈተኑ፣ በወሊድ ምክንያት ፈተና ያልወሰዱ፣ የተለያዩ ማህበራዊ ችግሮች አጋጥሟቸው ጉዳዩን ለሚመለከተው አካል አሳውቀው ለፈተና ያልተቀመጡ፣ በሐዋሳ ከተማ ማዕከላዊ ማረሚያ ትምህርት ቤት የሚገኙ ተማሪዎች ፈተናውን ለመስጠት ዝግጅት እየተደረገ ነው ብለዋል። የሐዋሳ ከተማ አስተዳደር ትምህርት መምሪያ ትምህርት ሚኒስቴር ፈተናውን ላልወሰዱ ተማሪዎች በታህሳስ ወር 2015 በመጀመሪያ ሳምንት አካባቢ ፈተናውን ለመስጠት ቅድመ ዝግጅት እያጠናቀቀ ነው ያለው ሲሉ ተማሪዎች ይህንን አውቀውም ፈተናውን ለመፈተን ዝግጅት እንዲያደርጉም አሳስበዋል። ሙስና አሁን ካለው የኑሮ ውድነት በመቀጠል ከፍተኛ የሀገር ችግር እንደሆነ በጥናት መረጋገጡን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። በዓለም አቀፍ ደረጃ ለ19ኛ ጊዜ በኢትዮጵያ ደግሞ ለ18ኛ ጊዜ የሚከበረው የጸረ ሙስና ስምምነት ቀን ሙስናን መታገል በተግባር በሚል መሪ ቃልም የፊታችን ህዳር 30 2015 ይከበራል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽን ወዶ አጦ ጉዳዩን አስመልክቶ በሰጡት መግለጫ ሙስና ድንበር ተሻጋሪ ችግር በመሆኑ ዓለም አቀፍ የጋራ ስምምነት መፈረሙን አስታውቋል። ኢትዮጵያ ፈራሚ፣ አጽዳቂና ሕጉን ተግባራዊ እያደረገች ያለች ሀገርም ስትሆን የሙስና ችግርን ለመፍታት የሚደረገውን ትግል ውጤት የራሷን አስተዋጽኦ እያበረከተች መሆኑንም አስረድተዋል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ባደረገው ጥናትም ሙስና በሀገሪቱ ካለው የኑሮ ውድነት ቀጥሎ የሀገር ችግር መሆኑንም አረጋግጫለሁ ብሏል። ይህም የማህበራዊ ፍትህ ተጠቃሚነት ጥያቄ ውስጥ በመክተት በመንግስትና በሕዝብ መካከልም አለመተማመንን እየፈጠረ ያለ አደገኛ ወንጀል መሆኑንም አመላክተዋል። የተባበሩት መንግስት የጸረ ሙስና ድንጋጌ ጸድቆ ለፊርማ የቀረበበት በፈረንጆቹ ታህሳስ 9 ቀን ወይም በኢትዮጵያ አቆጣጠር ህዳር 30 ቀን ዓለም አቀፉ የጸረ ሙስና ቀንም ይከበራል። በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም በትኩረት እየሰራ መሆኑን የደቡብና የቤኒሻንጉል ጉሙዝ ክልል አሳወቀ።
የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው እንደተናገሩት በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚያግዙ የሀብት ማሰባሰብ ስራዎች ጀምረናል ብለዋል። ለዚሁ ስራም በክልሉ ግብረ ኃይል መቋቋሙን የተናገሩት ርዕሰ መስተዳደሩ በዚህም እስካሁን 52 ሚሊዮን ብር መሰብሰቡን ጠቁመዋል። የአይነት ድጋፉንም በጦርነቱ ለተጎዱ አካባቢዎች ለማድረስ እየተሰራ መሆኑንም ነው አቶ ርስቱ የተናገሩት። እንዲሁም በጦርነቱ ለተለያዩ የስነ ልቦናዊ እና ተያያዥ ችግሮች የተጋለጡ ወገኖችን የሚያስፈልጋቸው ሙያዊ እገዛ ለማድረግ ዝግጅት እየተደረገ እንደሆነም አስታውሰዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸውም በጦርነቱ የተጎዱ አካባቢዎችን በሁሉም ዘርፍ መልሶ የማቋቋም ስራ ላይ በትኩረት እየተሰራ ነውም ብለዋል። ርዕሰ መስተዳደሮቹ በጦርነቱ ጉዳት ለደረሰባቸው አካባቢዎች የሚያስፈልጉ ድጋፎችን ከማቅረብ ረገድም የሚከናወን ተግባር አጠናክረው እንደሚቀጥሉም አረጋግጠዋል። የዓለማችን አደገኛ የተባለው የሩሲያ R36 M2 አህጉር አቋራጭ ሚሳኤል ተፈበረከ። ሩሲያ ከምትታወቅባቸው የጦር መሳሪያዎቹ ውስጥ ከአጭር ርቀት እስከ አህጉር አቋራጭ የሆነው የተለያዩ አይነት ሚሳኤሎች ተጠቃሽ ናቸው። ከእነዚህም ውስጥ የዓለማችን አደገኛ ሚሳኤል የተባለው የሩሲያ R36 M2 አህጉር አቋራጭ ሚሳኤል አንዱና ዋነኛው እንደሆነም በስፋት ይነገርለታል። ምዕራባውያን ይህንን የሩሲያ ሚሳኤል ሰይጣኑ SS8 Mod 5 ሲሉ የሚጠሩ ሲሆን ባለው ግዝፈትና በሚያከማቸው የጦር አረሮች የተነሳም የዓለማችን አደገኛ የሚል መጠሪያ እንዲያገኝም አድርጓል። ሚሳኤሉ ሚሪቭ የተባለ ሜካኒዝም የተገጠመለት ሲሆን ይህ በአንድ ጊዜ የተለያዩ ኢላማዎች ላይ ጥቃት እንዲፈጽም የሚያስችል መሆኑንም ታውቋል። ሮናልዶ በአምስት የዓለም ዋንጫ ጎል ያስቆጠረ የመጀመሪያው ተጫዋች ሆነ። ክርስቲያኖ ሮናልዶ ባለ ክብረ ወሰን ያደረገውን ጎልም በትናንትናው ዕለት በጋና ላይ በፍጹም ቅጣት ምት ማስቆጠርም ችሏል። ሀገሩ ፖርቹጋልን በመወከል በኳታር የ2022 የዓለም ዋንጫ ላይ እየተሳተፈ ያለው ክርስቲያኖ ሮናልዶ እስካሁን ለሀገሩ በዓለም ዋንጫ ላይ 8 ጎሎችን ከመረብ ማሳረፍም ችሏል። ክርስቲያኖ ሮናልዶ የመጀመሪያ የዓለም ዋንጫ ጎልን ከመረብ ማሳረፍ የቻለ ለሁለተኛ ጊዜ በተሳተፈው በ2006 በጀርመን በተካሄደ የዓለም ዋንጫ ላይም በ80ኛው ደቂቃ በፍጹም ቅጣት ምትም ነበር።